የተባለው ነገር ሲመጣ እያለች ቪዲዮ ደቅና መጣች። እሱንም ምንድን ነው የመጣችው? ተበድሬ ነው የሰጠሁት የሚል ነገር መጣ። ለምንድን ነው ሰው ሁሉ የዚህን ያክል እያላት ነው ወይ ብሎ ሲባል ከዚህ የበለጠ አላት፣ ከዚህ የበለጠ አላት። ግን ምንድን ነው መኖሩ ሳይሆን point ኡ ነው እዚህ ጋር point ኡ መኖሩ ሳይሆን አመጣጧ ድጋሚ ለልመና እንድትመጣ እንዲመቻት ምንድን ነው እያለች ያለችው? ተበድሬ ከዛ የብድር ገንዘብ ነው ይኸው እንደዚህ ይዋጣላት ይባልና ደግሞ መከራ ያዩ የ housemaid ልጆች ደግሞ ድጋሚ ይረባረባሉ ማለት ነው።
እኔ ግን አንድ ነገር ልበልና እዚህ ጋር ላቁም። በተቻለ መጠን እንደው በጌታ ይዣችኋለሁ። በተቻለ መጠን መዋጮ ሲኖር፣ የምታዋጡና የምትሰጡት ነገር ሲኖር እኔ አልቸገረኝም፣ እሰራለሁ፣ ጤነኛ ነኝ፣ ምንም ችግር የለብኝም፣ እግዚአብሔር ይመስገን። ግን እኔም ገንዘብ ያስፈልገኛል። ግድ በ system መምጣት አለብኝ እንዴ? ነጭ ነጩን ነግራችሁ ብር ፍለጋ ነው የመጣሁት። ዝም ብላችሁ ሜዳ ላይ ከምጥሉ ለእኛም ስጡን፣ ለእኛም ስጡን። እኛ ፊት ለፊት ነግረናችሁ እስቲ ስጡን። የእኛ ደሞዝ የት እየሄደ ነው የምንለው እኮ አሁን አየኑ የት እንደሄደ። ደሞዛችን ያዝነው ስንል በቀኝ ስንይዘው በግራ እናጠዋለን። አሁን ትላንት ገና ነው የተኛሁት ደሞዜ የት እንደሄደ ገብቶኝ እና ፍትህ ለኛ። የምትጥሉት ብር ካለ ወደ እኛም ጣሉ።
አዎ፣ ሌሎቻችሁ ደግሞ ሀሳብ ሀሳብ እየሰጣችሁ እስኪ።
ሀሳብ እኔ አንዴ ሀሳብ ልስጥ።
እሺ ሰላምዬ።
እንዴት አመሻችሁ? ሰላም ነው?
እንዴት ነሽ ሰላምዬ? እንዴት አመሸሽ?
አለሁልሽ። እነዚህ የጉድ ሀገር ገንፎ እያደር ይፋጃል አለ የሀገሬ ሰው።
እውነት ነው፣ እውነት ነው።
ወይ ጉድ!
ሙሉጌታ
ምንድን ነው ይሄ? ሲጀመር እኔ እውነት ለመናገር ፊልም ነው ይመስለኝ፣ የተቀናጀ ድራማ፣ ምንም ምንም የሚታመን እዚህ ግባ የሚባል ነገር የሌለው ድራማ ነው። ወደ ውሽዬ ልምጣልሽ። አንድ ነገር ውሽዬ ዛሬ መታ ነገር ከተብኳካ በኋላ ሰሞኑን እየጨፈረች እየደነሰች በ miniskirt በቀይ body ቪዲዮ ስትሰራ የነበረ ሴትዮ 46,000 ድርሃም የሰጠች ነው የምትመስለው። 46,000 ድርሃም የጠፋበት ሰው እንዲህ ነው እንዴ? አይደለም ማዳም ቤት አይደለም እንትን ተብሎ በውጣ ወረድ እንዴት ብሩ እንደሚመጣ እናውቀዋለን እኮ። ደህና profession ኖሮት ዶክተሮች እዚህ አገር survive ማድረግ አቅቷቸዋል። እቺ የሚጣል ገንዘብ
ብር ኖሯት ሶልዬ፣ ሶልዬ ብር ኖሯት ከፍላለች already። ለምን ይሄ ማነው ፍራኦን መጥቶ ከብሩክ real ሲገዛ ቤት ሲገዛ ኮሚሽን ተቀብላለች።
ሁለት ቤት ሸጣለች፣ ኮሚሽን
ገባሽ? ከእንደገና 500,000 ምናምን ተሰጥቷታል። አላት፣ ሰርታለች፣ ዘግዘግታለች እኮ አላት። እሷ እኔ በጣም እንዳላት እርግጠኛ
መቀፈል ሱስ ሆኖባት መልሳ ልትከፍለን
ይብቃ ብዬ ያልኩት ማለት ነው። ግን ምንድን ነው አሁን ወደ ቱርክ እየሄደች ራሱ የምትመጣው history case ዋን ለማጠናከር ነው። ለምን አውሮፓ፣ አሜሪካ፣ ካናዳ visit visa ለማግኘት ወይንም ወደ ውጭ ለመውጣት እንትን ስትሞክሪ ግዴታ history case ሽ መታየት አለበት። የት ሀገር ወጥታ ገብታለች። እዚህ ሀገር እሷ already investment ናት፣ investor ናት። ለምን ሱቅ ስለከፈተች በስሟ ሱቅ ስላለ ሻይ ቤትን ብትከፍቺ እንደ investor ነው የምትታየው እዚህ ሀገር ላይ። ለምን ID አውጥተሽ ምናምን ስለሆነ። እዚህ ሀገር ሌላ ሌላ ሀገር ላይ ስትጠይቅ ምናልባት እንደ ቱርክ የመሳሰሉ ሀገሮች ቀለል ቀለል ያሉ እንደዚህ እንደዚህ ሀገሮች ላይ ከብዳት ይችላል። ገብቶሻል? እንደ ጆርጂያ ምናምን ምናምን የመሳሰሉት፣ እንደ ባንጃቢ ምናምን የመሳሰሉት ሀገር ላይ ትሄዳለች፣ ትወጣለች፣ ትገባለች፣ ትሄዳለች፣ ትወጣለች፣ ትገባለች። በየጊዜው እየተሳፈረች ነው። ተበድራ ነበር እንደ ስትሳፈር የነበረው? No፣ ክፍያውን ከፍላለች፣ ግን history case ዋን እያጠናከረች እየወጣች እየገባች ነበረ። በመሀል ተበላች። የራሷ ብር ነው የተበላችው። So የሰው ልጅ ደግሞ ያገኛል፣ ያጣል፣ ልትበላ ትችላለች።
የራሷ ብር ነው። ፍራኦልን ሁለት ቤት ሸጫለሁ ብላለች።
ለልመና እንዲመቻት ግን ለልመና እንዲመቻት ተበድሬ በ30 መልስልሻለሁ ብለሽኝ ከ30 ሰው ጋር አብኳክተሽኝ አስበድረሽኝ ጥለሽ ጠፋሽ አለች። አየሽ፣ ምንድነው ስትራቴጂዋን እያመቻቸች ነው ለልመና።
ሁሉም ድራማ ድራማ ላይ ናቸው ያሉት። ሁሉም ሞኛቸውን ይፈልጉ። ነቅተንባቸዋል። አሁን ነቅተናል።
ሚሞ ወደ አንቺ ጋር መታለች እየተባለ ነው።
የኔ ቆንጆ።
የት ደረሰች ምትይ ሚሞ አንቺ ጋር ናት አሉ። እንደውም ሚሞን ያዙልኝ።
ማነች?
የት ደረሰች ትለኛለች።
እነዚህ ፊልመኞች ናቸው። ይሄ በጣም የተቀናጀ ስትራቴጂ ነው። Social media ው ብለው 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 ከጨዋታ ውጭ እያደረጋችሁ ስለሆነ ሰዎቹ ስለተነቃባቸው አንድ ጥርግ አድርገው በልተው የሰውን እጅ ከዛ በኋላ ሊጠፉ ነው ሀሳባቸው እንዳለ ባለ ድራማዎቹ ከአልቃሹ ከአስለቃሹ ከደቀ መዛሙርቱ ሁሉ እንዳለ ተነቅቶባቸዋል።
ከእንደገና ሰምተሽ ከሆነ ወንድ ልጅ እጅ እግር ያለው የፈለገ እዳ ቢኖርበት እኔ በቤቴ አልረዳም አላስረዳም ስትል ሰምታችኋል። አቢባ ሁላችሁም ሁላችንም እናውቃለን።
እጁ አለበት እዚህ ላይ።
አብሶ ለደላላ ምናምን ምናምን ብላለች።
አንደኛ ሚኪ ማስታወቂያ ስራ ሰራሁኝ አለ እንጂ ማስታወቂያ ስራ እነ ሙሉ አለም እነ ሰራዊት ፍቅሬ ድሮም ሲሰሩ እናውቃለን። የሆነ ነገር ትሄጃለሽ፣ ትቀረጫለሽ። ያንን የተቀረጽሽውን ነገር ልክ እንደ ዘፈን ለሌላ ለ TV channel ትሸጭዋለሽ። ልክ እንደዛ ነው የምታደርጊው። ቀረጻውን ይቀረጻል፣ አለቀ። የኮሚሽን ስራና የማስታወቂያ ስራ የተለያየ ነው። በሱ በኩል ማስታወቂያውን ስለሰራ ሚኪ ይደውሉለትና እሱ ጋር ሲገናኙ እሱ ደግሞ የኮሚሽኑን ተቀብሎ፣ የኮሚሽን ማለት already ደላላ ነው። Already ደላላ ነው። እነሱን ይዞ ከሄደ ደላልነት ሰርቷል። ዞሮ ዞሮ በእጅ አዙር ደላልነት ሰርቷል። ስለዚህ የደላልነት አንደኛ የደላልነት ስራ አልሰራም ስትል ነበር እሷ። የሚሰራ ሰው በቤቴ እንትን አልልም ስትል ነበር።
ደላላ ሌባ ነው እያለች ስታወራ አልነበረ እንዴ?
ደላልነት ሰርቷል ሚኪ።
ዋና ደላላዋ።
አዎ፣ ደላልነት ሰርቷል። አንደኛ ነገር ሚኪ። ሁለተኛ ነገር ሚኪ በየቀኑ ከእሷ ቤት ስለማይጠፋ game ስለሚጫወት እንደ ሴት አስባው ነው ወንድነቱን ሽራው ሸጣው ነው እንደ ሴት ዛሬ ቁጭ ብሎ እያለቀሰ እሷ ቤት ሊረዳ የገባው። እንዴት ነው ነገሩ? ይሄ ራሱ ጥያቄ ውስጥ ይከተላል።
እካክ ነው ጭንቅላታችን ላይ እየተጫወቱ።
እስቲ አንድ ነገር እኛ ልናገር እስቲ ደግሞ።
ለማንኛውም የማዳም ቅመም
እስቲ ተናገር፣ ጣል ጣል አድርግ እስኪ ሙሉ ጌታ እስቲ ቤተሰብ እያደረጋችሁ።
ልክ ነሽ። ሚኪ ያደረገው ነገር ስህተት ነው። ስህተቱን ደግሞ ይቅርታ መጠየቁ መቼም ቢምረውም ባይምረውም እሽን ተቀባይነት ይኖረውም አይኖረውም ችግር የለውም። 70 ምናምን ሰዎች 100 ምናምን ሰዎች ሲወስድ ኮሚሽን እንደምታስብለት እርግጠኛ ነው። ዝም ብሎ አይደለም ኮሚሽኑ የሚሄዱ።
እንዴ ታስቦለት ነው የራሱን ጨምሮ።
ከሚያስተዋውቀው ውጭ ኮሚሽን አለው እንጂ እሱ አስተዋወቀላት አይደለ ቤቷን ዘወር ነበር እንጂ የሚለው ሰዎቹን ይህን ያህል ፍለጋ፣ ዘመድ ፍለጋ፣ ጓደኛ ፍለጋ ሊገባ አይችልም። ያ ምንም ጥቅም
ጭራሽ ጭራሽ የራሱን ጆርናታ፣ እንደውም የራሱን ጆርናታ በእሷ ማይቶ ቅድሚያ በልቷል በልቷል ቅድሚያ።
ሲሆን በእሱ በእሱ account በእሱ account አልገባም ይሆናል እንጂ የእሷ የሚደርሳትን እየላከ የራሱ የሚደርሰውን ማስቀርቶ ሊሆን ይችላል።
ታዲያ ባይበላ ዱባይ ይመላለሳል እንዴ?
አላያም ደግሞ ሁሉንም ደምራ ነው ይዛበት ሄደችው ልጅቱ ማለት ነው። አሁን ምኑ ላይ ነው የሚረዳው? ሁለት መኪና ቁጭ አድርጓን ቤት አለው። ትስታው ሀቢባ ናት አለችበት። ሀቢባ መጀመሪያ አገናኝተዋለች እሱ ጋራ ሰርቷል። ልሲ ልደውልላት እኔ ደውዬ ላናግራት እያለ ነበር። አለችበት ታውቃለች እሷ ራሱ።
ይታወቃሉ።
ትክክል።
ልደውልላት ካለችበት ልደውል ደውዬ አናግራታለሁ ካለኝ 100% ሙኒት ዳርለችም እንዴ ወደ Europe ወደ ሌላ ሀገር እንደወጣች የተናገረችው እሷ ሀገር ከየት ቦታ እንዳረፈች ሀቢባ ታውቃለች። ለምን አለችበት ጥንቅቅ አድርጋ ታውቃለች። እንዲሰራ የሰጠው እሷ ናት። ጓደኛሞች ናቸው፣ በጣም ይዋደዳሉ። እንዲረዳም እንረዳዋለን እኛ ጓደኞቹ ብላ ምክንያት የሰጠችው እሷ ናት። ያልቅስ ይሱማው ተጎድቶ ነው ሊያገኝ የነበረውንም አጥቷል። እዛም ውስጥ ገብቷል።
ይሄ ያዞምባ ነው። ስንቱ ሚስቱ ልጁን የገደለ፣ ሚስቱን እንትን ያለ፣ ልጅ ትምህርት ቤት የቀረ ስንት ከሱ። ይሄ የማስመሰል እንባ ነው። እኔ ቢያለቅስ ራሱ ምንም አይመስለኝም። ምክንያቱም ሰው እስከ መሞት ልጅ እስከ መሞት ድረስ ደርሷል። ሲናገር ሰምታችሁ የስንት ቤተሰብ
ፊልም ነው፣ ፊልም ነው። By the way ይሄ አንጀት መብያ ነው፣ እንዳትሸወጂ።
ፊልም አሁን
ምናምን እኔ አልሰማም።
ፊልማቸው ነው።
ተስፋዬ ነው፣ ተስፋዬ ጉራጌው፣ ተስፋዬ ጉራጌው ነው። ተስፋዬ ነው አሁን የሚያድነው። ተስፋዬ ነው አሁንም ሊያድነው የሚችለው። ሀቢባና ይሷ ናቸው። እነዚህ ሄዶ ናቸው 50 50 ሺህ ብር። ያቺ ደግሞ ማናት?
ዜዶማ ምንድነች የማያልፍለት ድሃ ይጋብዛል አለ ዜዶ ተብዬ ደግሞ አንድ ነገር ጣል ላድርግላት።
ኮንዶሚኒየም የደረሳለች
የምትሰማ ከሆነ record የሚያደርጉ ቢኖሩ record ባያደርጉላት፣ ያቺ እናትሽ ጠላ የምትሸጧን እናትሽ መጀመሪያ ጫማ ቀይሪላት። ዝም ብለሽ እየገባሽ የማይሆን ነገር አትነካኪ ማይሏትን ለራሷ ቤቷን ኑሯን አልገፋች መታ 50,000 ብር ሰጥቻለሁ እንትን ገዝቻለሁ እሷ ሰጠች ብሎ ሌላ ሰው መገፋፋቷን በሷ ቤት ወረቀት የሌላት ልጅ እካኳን ታካለች።
ያችን ገፋቻት። ኮንዶሚኒየም የደረሳት ልጅ ኮንዶሚኒየም የደረሳት ልጅ
ሰው ስንት challenge ሲሰጠው እሷ challenge አይሰጣትም ሰው ከሆነች አንዱ ጋር አንዱ ጋር አንዱ ጋር ትገባለች።
የ6 ሚሊዮን ብር፣ የ6 ሚሊዮን ብር መኪና አለው። ሸጦ ለምንድን ነው ማይረድ ማይሰጠው? ለምንድን ነው ማይሸጠው መኪናው? ቲጂ ለዚህ ለዚህ ሰርታ አዳሪ ለፍታ አዳሪ ሰርቃ እንኳን አጭበርብራ እንኳን አይደለም፣ ግን እጅ እግር አላት ሰርታ ትክፈል ብለን አይደለ እንደ የቼክ የምናምን የምናምን ሲባል በተጨባጭ ሁሉም እሪ ያለው እሷ ራሱ ምንድን ነው ያለችው? እጅ እግር ላለው ሰርቶ ለሚበላ አንረዳም፣ ንብረት ላለው ሰው አንረዳም፣ አንሰጥም ነው ያለችው። ታዲያ ከሴትና ከወንድ የትኛው የተሻለ ሆኖ ነው እንዴ? ይሄ ነገር እኮ በቃ gangster ሆኑብን እኮ። ቲክቶክ እኮ በቃ ማፊያ ቡድን ነው የሆኑብን። ማፊያ ቡድን።
ከ group እኮ መብረቁ አውጥቷቸዋል።
የፈረደበት ያልተማሩ የማዳም ቅመሞች አሉ።
ይተኳታል። ይሄ ነገር ልንገራችሁ፣ መነሻው ይሄ አይደለም። ዛሬ ጠቅልለው በልተው ሊሄዱ ነው። የረዋንን ነግሬያቸዋለሁ። ያለ ማስረጃ ለረዋን ተብሎ 50,000 ድርሃም ይሰብሰብ ብላ ገንዘብ ሰው እንዴት እንደሚሰጥ already አውቀዋለች እቺ ሴትዮ። የረዋን ያለ ማስረጃ ያለ ምንም መረጃ ነው 50,000 ተወስዳለች፣ ቪዲዮዋን አንስታ ፎቶዋን አንስታ ተብሎ የረዋን የተሰጠው። እሱን አይተዋለች፣ ቀምሰዋላ ብር እንዴት እንደሚገኝ ህዝቡ ምን ያህል ሞኝ እንደሆነ አውቀዋል። እሱን ማስረጃ ሳታመጣ ይሄንን በምን አምነው ነው ሰው እናዋጣለት? ቀድማ ቀድማ አዋጡልኝ አለ።
ይሄ ነገር ይሰጥ ለሰዎቹ ይድረስ፣ ለሰዎቹ ቢዋጣ እንኳን ይድረስ አይድረስ ለራሳቸው ድጋሚ ይከፋፈሉት።
ችግር የለውም።
ምንም የሚታወቅ ነገር አለ? ምንም
ሲጀምር ደግሞ ሰዎቹ አብሮ አደጌ አብሮ አደግ ያለ ወንድም ያለ 500,000 ብር አውጥቼ በዚህ ገብቼ በዚህ ወጥቼ ከኢትዮጵያ ሆነው የሚደውሉ ሰዎች የድራማው part ኦች ናቸው።
የለም እኮ። ስለሱ ወንድም
ከኢትዮጵያ የሚደውሉ ሰዎች ፊልመኞች፣ አብረው ድራማ የሚሰሩ ሰዎች ናቸው። ከመጣ ከተጠያቂነት አታልፍም ምናምን ነገር ይሉታል። በዚህ ሰዓት እኮ ማንም ያውቃል ዱባይ ለመሄድ ምን ያህል እንደሚከፈል ማንም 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 ነው የሚያውቀው። በ free ቪዛ የምትሄጂ ከሆነ 400,000 ብር ነው የምትከፊው። የ2 ዓመት ቪዛ እዚህ ከመጣሽ በኋላ ይሰራልሻል። ከዛ ውጭ በ100,000 ብር በምናምን ሳክሳቸው ነው።
አረ ግራ ገባን። አረ ግራ ገባን።
ፊልመኞች ይሄ በደንብ የተጠናበት ፊልም ኢትዮጵያ ተሂዶ ተመላልሰው ሄደው አይተው የሰውን ልብ እንትን ብለው በረዋን ጀምረው አሁን ጠቅለል አድርገው ህይወታቸውን ቀየሩ። ከዚህ ከ social media ላይ ሊጠፉ ነበር ሀሳባቸው። የሚሰጣቸው ካለ ይስጣቸው።
እኔ ገረመኝ guys ኦች፣ እኔ የትላንትናው ያው ተከርኖ ይወሰድ ግን የውሽዬ ነገር በጣም ነው። እንዴት ነው 46,000 ድርሃም የተወሰደበት ሰው 3 ቀን የሚተኛው guys? እኔ ደሞዜ ቀኑ ሲያልፍ እንኳን አልተኛም እኮ።
አውቃ ነገሮችን አውጠልጥላ አብጠልጥላ በምን ያክል መንገድ ቢሄድ ይሄንን ገንዘብ ያልኩትን ገንዘብ ይመልሱልኛል፣ እንዴትስ ነው መምጣት ያለብኝ? አመጣጧን አይታችኋል። እኔ አለች እኮ ገርማይ ልሞት ገርማይ ልሞት ካሜራ ደቅና ህልም ነው ብዬ 3 ቀን ብተኛ ህልም ነው ብዬ እውን መሆኑን ሳላምን ቀርቼ ተበድሬ አለች። ደግሞ እኮ ነው ሰው ተበድሬ ብድር ውስጥ ከታች እውነት ብድር ውስጥ የምትገባው ቱርክ ቦርጬ ልመጠጥ ነው እንዲህ ልመጠጥ ነው እያለች street case ዋን እያጠናከረች መውጫ መግቢያዋን እያጠናከረች ቪዛ እንዲፈቀድላት የካናዳን እያጠናከረች እየወጣች እየገባች even ሰሞኑን እንኳን ኢትዮጵያ ነበረች አሉ። ስለዚህ እንደዛ እያደረገች የነበረች ሴትዮ ወጣ ገባ ወጣ ገባ በሉ ይባላል። ገባሽ? አውሮፓ፣ አሜሪካ፣ ካናዳ ምናምን ለመሄድ ወጣ ገባ በሉ ወጣ ገባ በሉ ይባላል። ቪዛውን እንድታገኝ ታማኝነትሽ እንዲታይ ኤምባሲ ላይ ማለት ነው። ፓስፖርት ታሳያለች እና እንደዛ ነገር ስላለ እየወጣች እየገባች street case ዋን እያጠናከረች ነው። ታውቀዋለች፣ ከፍላለች። ግን ካላት እሰየው፣ መክፈሏ መውጣቷ መግባቷ ችግር የለብንም። ግን አመጣጧ የተበላችበትን ይሁን ወይንም ደግሞ ያለችውን ብር ለማስመለስ ያደረገችው ጥረት ተበድሬ ነው ማለቷ አንቺ ምን አይነት እኔ የተማረ ምሁር በቃ እንዲህ በእንትን ላይ እንኳን የሄደ ሰው እንደሷ አያስብም። ሞኝ ናት ነው የሚለው ብዙ ሰው። ሞኝ አይደለችም።
ማን አይደለችም።
ታውቃላችሁ? ላይላን የጣለችው መጣ አጥላ ጥሎ ማለፍ ጨዋታ የሚባል አለ እዚህ ሀገር የምታውቁ ከሆነ ብዙ ሰዎች አንዱን ሰው ጥለው ለራሳቸው ማለፍን ነው የሚፈልጉት። ጥሎ ማለፍ ጨዋታ እንዴት እንደሆነ በላይላ እንዴት እንደተጫወተችባት በ ID የተነሳ ሰው ደግሞ ለፍምስና ከዛ በፊት ላይላ ፈምሳለች። የማዳም ቤት ልጆች እንዴት መንጃ ፈቃድ እንደሚያወጡ አስተምራለች፣ አሳይታለች። ፈምሳ የጨረሰች ሰው ናት። ቢዝነስ ውስጥ የገባች ናት። ለ social media አዲሷ ማደል ሰው እንዲያውቃት አይደለም የምትፈልገው። እሷ በጣም ታውቃለች ሲጀመር ላይላ። አመጣጧ ግን እችኛዋ ደግሞ ሞኝ ሞኝ ተጫውታ እኔ ID ስለሌለኝ አሳነቅ ብላ አያችሁ፣ የሰራችሁ ስራ ስራ አልነበረም። ሁለተኛ ፀጉሯን ፀጉር ቤት ገብቶ አንድ ሰው እኔ አሁንም አንቺ እህቶቼ እናንተ ፀጉር ቤት ቢኖራችሁ እኔ ታዋቂ ከሆንኩኝ ነይ እስቲ ለስራሽና አስተዋውቂልኝ ብላችሁ ብትሉኝ መጥቼ አስተዋውቄ ወደድሽው አማረሽ ምናምን ብላችሁ እርግጠኛ ነኝ ጠይቃችሁኝ ነው። በግድ አይደለም ጨምድዳችሁ ምሰሩኝ። ወድጄዋለሁ ብዬ አመስግኛችሁ ካልወደድኩት ደግሞ ቀይራችሁልኝ። ለምን እንደ advertising ነው የሚቆጠረው፣ እንደ ማስታወቂያ ነው። የኔ ፀጉሬን ማን ጋር ተሰራሽ ሲሉኝ እነ ከሌ ፀጉር ቤት ስል እኮ ሰው እያየ ይመጣል። እሷ ምንድን ያለችው ወጣችና ፊቷ አልለመደም። Already house maid ብዙ ጊዜ ያልተቀባ ምናምን ፊት ነው ምናምን ወጣች። እነ የሆነ ማኛ ውሽዬ ዛሬ ምን መስለሻል ምናምን ምናምን ሲሏት ሰው ሁሉ በእኔ ይጫወትብኛል ተጫወቱብኝ እኮ ምናምን አለች ማለት ነው። እሷ እንደ ቀልድ እዚህ ጋር የሞኝ ስራ ሰርታ ሞኝ ሞኝ መስላ የፀጉር ቤቱን ገበያ ምን ያክል እንደዘጋችባቸው። ለምን የውሽዬን ፀጉር ያበላሹት ፀጉር ቤት አይደለ ኧረ አንሄድም ነው የሚሉት። Micro building እንደዚህ ተሰርታ እንደዚሁ የፀጉር ቤቱን ስም አጥፍታ ወጣች። ሶስት ሰዎች ጥላ ነው እሷ የተነሳችው። ሶስት ሰዎች ማርያምን እኔ የታዘብኩትን ነው። እንደ ትዝብት መንደሬ አላቃቸውም፣ ፀጉር ቤቶቹንም አላቃቸው። Microblading የሰራችው ግን micro ሁሉ አሳይታ ነው የሰራችው።
ልክ ነሽ። አሁን ልክ ነሽ።
ማርያምን በእንትኗን ሁሉ ፀጉር ቤቷን ስታሳይ አይቻታለሁ። ትግራይ ናት እና በጣም ነው ያዘንኩት። በጣም ማለት ነው። ምክንያቱም የጥሎ ቢያንስ ማስተባበል የነበረባት ውዶችዬ ፊቴ ስላለመደ ነው፣ ፊቴ ሲለምድ ከሰሞኑ ታዩኛላችሁ ምናምን ብላ ማስተባበያ መስጠት ነበረባት። የጥሎ ማለፍ ጨዋታ የምትጫወት እና እንደዚህ አይነት ጥሎ ማለፍ ጨዋታ ተጫውታ ነው ሶስት ሰዎች ጥላ ነው እሷ ዛሬ እዚህ ደረጃ ላይ ደረሰች። ሲጀመር የላትም የላትም፣ ኬታ እነ ጉቺ ምናምን ወጥተው ሰሩ። ኬታ አምጥታ ነው ምናምን አላት መቀበል
እነ ጉቺ ናቸው የሌላቸው እነ ጉቺ ናቸው።
እብዶ እብዶ በያት ጉቺ እንደውም የላትም። ምክንያቱም ለምንድን ነው ስለምትል ታወጣለች ምናምን ምናምን። እቺ ይኸውልሽ የብልቃጥ መርዝ ብልቃጥ ናት። መርዝ ብልቃጥ።
እሷ ከድሮም የዋህ
አውቃታለሁ። የሚገርምሽ ነገር የሆነ ማስታወቂያ ላይ አየኋት። አንዴ አንዴ ላውራ ይቅርታ። የሆነ ማስታወቂያ ላይ ተገናኘን ማለት ነው። ማስታወቂያው የ Ethiopian Community Day ላይ በአበሻ ቀሚስ እንድታስተዋውቅ ነበረ የተጠራችው ማለት ነው። አበሻ ቀሚስ እየሸጠች አበሻ ቀሚስ የለኝም እንዲገዛላት እኔ በቃ በቃችኝ፣ የዛኔ በቃችኝ። በቃ ምን ብዬ ልንገር? አበሻ ቀሚስ ቤት ይዛ አበሻ ቀሚስ እየሸጠች ለራሷ ለራሱ ማስታወቂያ አይሆናትም። እኔ እባክህ አበሻ ቀሚስ የለኝም አላለችም። እኔ በቃ በቃችኝ፣ ቋቅን ያለችኝ። ከዛ አሁን መታ ደግሞ ከ30 ሰው ገብቼ ከዚህ ወጥቼ ምናምን ፍራውል መጥቶ እያለ ከኔ ቤት እንደገዛኝ challenge ተደርጎ 100,000 ሲሰጣት አልነበር እንደ እንትና ብሩክ ሪል ስቴት እንትና ሰጠኝ፣ በዚህ አደረገልኝ። ማን እንደሷ አልሐምዱሊላ ብላ የያዘችውን የነከሰችውን ነክሳ ከዚህ ሚዲያ ላይ ጥፍት እንደማለት ድምጿን አጥፍታ እንትን እንደማለት ለፊቴ ቪታሚን 200 700 ድርሃም ገዛው፣ በዚህ ገባው፣ በዚህ ወጣው እያለች በቃ ሽንቴ ሚሪንዳ ነው ጠጡልኝ ብላ ነበረ። ደህና አድርጋ አስገባችላት።
ሰርታ አግኝታለች። ዛሬ እኔ እኮ እንትኗ ስትራቴጂዋ እኮ ነው የገረመኝ guys፣ እንጂ እኮ እኔ አሁን ለምሳሌ ስራ ይጀምራል፣ ማንም ሰው ይጀምራል፣ ስራ ያጣል። Process መቼም ያልጀመረ ሰው አውሮፓን፣ አሜሪካ፣ ካናዳ ያልጀመረ ሰው ያልሞከረ ሰው የለም ብዬ ነው ማስበው በእኔ ውስጥ ማለት ነው። ሁሉም ሞክሯል። የእድሉን ያገኘ አግኝቷል፣ የተበላ ተበልቷል። ገብቷችኋል አይደለ? የምናውቀው ነው። የሚበሉ ልጆች አሉ፣ የተበላን ሰዎች አለን። በጣም ብዙ በእነሱ ባይሆንም በሌላ በብዙ መንገድ የተበሉ ሰዎች የተበላን ሰዎች አለን። ሳንቲም ነው ከሰራ አለቀ። እድሌን ሞከርኩኝ፣ ከሆነ ሆነ፣ ካልሆነ ተበልቻለሁ፣ ቻው፣ ነገ ሰርቼ ያገኛለሁ ብለሽ ንግድም ቢሆን እንከስራለን እኮ። ንግድም አገራችንም ቢሆን ከስረን ወደ አረብ ሀገር ተሰደናል። አረብ ሀገርም ቢሆን መተን የሆነ ነገር ጀምረን ከስረን ከእንደገና ተነስተናል። ብርቅ አይደለም። ዛሬ እናገኛለን። ነገር ነበራት፣ ከፈለች፣ አጣች። ይዛውም ከሄደች ችግር የለም። ግን አመጣጧ ድጋሚ ለመሰብሰብ ያችን ያጣቻትን ገንዘብ ለመሰብሰብ ተበድሬ አለች ማለት ነው።
ልለምን
ተበድሬ።
የሆነ ነገር ላስታውሳችሁ በትናንትና ጉዳይ ላይ ይሄ ነገር ይሄ case ለሀቢባ መጥቶላታል። ይሄ case ልጆች ተበላን ብር እንዲህ ተበላን ምናምን ብለው የዚች የማሂ case መጥቶላታል። መጥቶላት hold አረገችው። Hold አረገችውና ቆይቶ ቆይቶ የት ሄደ? መብረቁ ጋር ሄደ። ገብቶሻል አይደለ? ከዛ ለተስፋዬ ነገሩት። ለተስፋዬ ይሄ ምንድነው? አዎ ሀረርጌ ሲነግሩት ሲጠይቃት አዎ መጥቶ ነበረ፣ እኔ በላይ በላይ ተደራረበብኝ። ወላ እንዴት ነው ሚኪ ያለበት እጁ ያለበት ነገር group ላይ ገብተው create አድርገው ቴሌግራም group create አድርገው አብረው እየሰሩ መጥቶ ነበረ። በላይ በላይ አጀንዳ ተደራረበብኝ። ምን ማለት ነው?
ሚኪ ብቻ አይደለም፣ ሀቢባም እኮ group ውስጥ ነበረች።
አለች፣ ቅልቦችም አለች። እሱ ይገርምሻል፣ ቅልቦችም አለ። ትላንት እኮ ብታይ በቃ እሱ ደግሞ በቃ እንዴት ነው የሆነ ሌባ ሲነካ እንዴት ነው እንደሚጮሁ ማለት ነው። አንቺ አይተሽዋል፣ ግን እንደኔ ያስተውልሻል። የሚጠየቀው ሌላ፣ የሚመልሰው ሌላ፣
ሌላ። ሰውን ግራ ለማጋባት ይሞክራሉ።
በጣም ሲጀምር ተስፋዬ ሀረርጌ ጀጎልን ከመመስረቱ በፊት ገና አውስትራሊያ ነው እስራኤል ነው ምናምን እያለ ህዝቦችን የሚረዳ ነው። እዛው እያለ ራሱ ህዝቦችን ይረዳል። አይደለም እዚህ ሳይመጣ አንተ ነህ እኔንን ቀድመን እንደዚህ አይነት ስራ የጀመርነው ምናምን ይደረግ እስኪ።
ሌላ ታሪክ፣ ሌላ ታሪክ ምን investigate ይደረጋል? ይሄ ድራማቸው ነው። ሀቢባም እጇ አለበት፣ ተጨመላልቀዋል። ታውቃለች፣ support አድርገዋል። እንዳለ ዝም ብለው ነው እያወረዱት። አሁን
እኔ በምን እንዳወቅኩ እጇ እንዳለበት እንዳወቅኩ ታውቂያለሽ? በምን እንዳወቅኩ ታውቂያለሽ? Case ኡ ሲመጣላት case ኡን hold አድርገው ከዛ ጠብቀው ጠብቀው ከአቅማቸው በላይ ሲሆን መብረቁ ጋር ሄዱ። መብረቁ ጋር ሄደው መብረቁ case ኡን ሲይዝ ከዛ አንደኛ gifter ዋ ናት፣ ማስታወቂያ ሰርታላታለች። በ gift ም ቢሆን እኮ ብሩም ደርሷታል already፣ ገብቶሻል አይደለ? ማስታወቂያም ሰርታ እና ልጆች ተሰብስበው ይሄን case እንዲ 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 ብለው ብዙ ልጆች ጠይቋት group ውስጥ አለች፣ ቴሌግራም group ውስጥ ይሄ ቅልቦችም አለ፣ መያዝ ትችል ነበረ። ግን contact ስላላቸው hold አረገችው። ከዛ ከአቅማቸው በላይ ሲሆን መብረቁ ያዘው። መብረቁ ሲይዘው ብዙ ሰው ትኩረት አላደረግም ወደ መብረቁ ጋር፣ ገባሽ?
No, ቲጂዬ አውቀዋል። ግን እኔ የሚመስለኝ የማስመለጥ ጨዋታ ሰሩ። እንዴት social media እያየ አስመልጠውታል።
አስመልጠዋት ነው።
አውቀው ነው ያስመለጡት።
አንድ ነገር ደግሞ እኔ ልንገራችሁ።
ይኸውልሽ ካስመለጧት በኋላ በቃ አምልጣለች ብለው ድጋሚ ይሄን ስትራቴጂ በቃ አምልጣለች ምንም ማድረግ አንችልም ብለው፣ ለምን መሰለሽ እነዚህ group ኣቸው የታወቀ ነው። ሞባይል ቤት ያላት ሴትዮ ሄዳ አንዳንዴ ኢትዮጵያ ውስጥ አይታችሁ ከሆነ፣ ምናልባት የነበራችሁ ሰዎች ካላችሁ፣ አንዳንዴ የእንትን የሰፈር ምናምን ፖሊሶች ከሆነ፣ ሁሉንም አይደለም፣ ጥሩ ጥሩ ፖሊሶችም አሉ።
እሷ ላሊበላ ናት።
I know አውቃለሁ። ኢትዮጵያ ውስጥ ግን አንዳንድ ፖሊሶች ምን ያደርጓችኋል? ቆይ ቆይ ቆይ፣ ያዘው ያዘው፣ ሌባውን እንኳን እንቃርጋችሁ ይዛችሁ ቆይ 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 ተረጋጊ ምናምን ምናምን ይሉሽና ያረጋጉሽና ሌባውን ያስመልጡብሽና ከዛ ወይኔ ምናምን ምናምን እስቲ በቃ ሄደ እኮ እስቲ ሄደሽ አመልክቺ እዚህ ጋር ፖሊስ ጣቢያ ምናምን ይሉሽ ቀለል አድርጎ፣ ከዛ እሱ በሸሉ ሄዶ ይሸጡና ይካፈላሉ። አንዳንዴ ፖሊስም ጭምር ያሸውድሻል። እንኳን ሌላ ቀርቶ፣ ገብቶሻል። ፖሊስ እንኳን ያስበላሻል አይደለም ሌላ። ስለዚህ ምንድን ነው እኔ የምላችሁ ነገር እነሱ የማሸወድ ጨዋታ ነው የተጫወቱት። በቃ አለቀ። እኛ ፋራ አይደለንም። እነሱ ከሚያስቡት በላይ እጥፍ ተራምደን ሄደን እናስባለን። ለምን በእንትን ላይ እንትን ሲባል ሰምታለች። እቺ ድንችሬ ጉንችሬ ባለሞባይል ቤቷ ሄዳ የማረጋጋት ስራ ሰርታ እንድትበር አዘጋጅታት እንደመጣች ያውቃሉ። ማለት በቃ ይተዋወቃሉ። ካመለጡ
እሷማ ጊዜ ገዛችላት እኮ፣ ጊዜ ገዛችላት። እሷ በደንብ አድርጋ ነው ጊዜ ገዛችላት።
ዋይ ዋይ አልሰማንም ነበር። ለምን ሌላ ብር ለማተም ለምን already የለኝም ካለች ከሄድኩኝ በኋላ ወይ ከፍላችኋለሁ ወይንም እናንተን ስባችኋለሁ ብላ ሊሆን ይችላል። ግን ዋይ ዋይ
አላማቸው ነው እሱ። አዎ አላቸው ፈርቅ። ሌላ ደግሞ እኔ ማሂ ፀጉር ቤትን አውቃታለሁ።
እንዴት ነው ጉንችሬ ሰምታ ድችሬ ሳትሰማ የቀረችው? እስቲ ንገሩ። እመቤቴ ነው የምላቸው። እስቲ ሄዳ እኛ እንኳን ሰምተናል። ጉንችሬ ስትሄድ እኛ ሰምተናል። ሰምተን እንዲህ እንዲህ አይ አልኩኝ። የማስመለጥ ጨዋታ ልሰራ ነው። ሲጀመር የአንድ ሀገር ልጆች ናቸው፣ አያስበላሉም፣ አይበላሉም። ለምን ይተጋገዛሉ። ስለዚህ እቺ ሲጀመር በምን አስባብ በምን ምክንያት እሷ ጋር እሷ ብቻ ተለይታ ልትሄድ ቻለች? እንዴት ቤቷን አወቀች? ምናምን
ግዴለሽ በቃ እኔ ወጥቼ እናንተን ወስዳችኋለሁ ነው ጨዋታው።
በቃ እኔ እንትን ገምቻለሁ። ከዛ ይሄ እነዚህም ሲዘናጉ complain ሳያደርጉ ምናምን እንጂ ከዱባይ እንዳትወጣ ማድረግ ይቻል ነበር። ለምን ስምምነት አላት ኢትዮጵያ ራሱ ስምምነት አላት። ገባ ወዲያውኑ። እኔ አንዳንዴ ሁላችሁም እዚህ ጋር 100 ምናምን ሰዎች ልታዩኛላችሁ። ሀቢባን support ወይንም ሌላ ሰው somebody support ከምናደርግ አሁን ይሄ ጉዳይ ማርያምን ነው የምልሽ ለኤምባሲ ቢነገር ኖሮ ከኤምባሲ ጎን ብንሆን ሁላችንም ነበረ። ብንታመም ያነሳናል፣ ብንሞት ሬሳችን ወደ ኢትዮጵያ ይገባል፣ ብንቸገር ይረዱናል። ቤት አጥተን ከማዳም ተሰቃይተን ብንወጣ እንኳን መጥተው ይወስዱናል። ግን አሁን ካፒታል ስለሌለው ከኤምባሲ የበለጠ ግለሰብ ነው እዚህ ሀገር የሚሆን ኢትዮጵያ የሚሆን ካፒታል ያለው ከመንግስት የበለጠ ግለሰብ ነው እየመራ ካፒታል እያንቀሳቀስ። እንግዲህ አስቢ፣ መንግስት እንኳን የማይይዘው ወደ 2 ሚሊዮን ብር ማለት 20 ሚሊዮን ነው፣ 2 ሚሊዮን 57፣ ቆይ 57 ሆነ።
አይ 2 ሚሊዮን።
200 ሚሊዮን ብር እንግዲህ ከመንግስት ውጭ
ነው። 2 ሚሊዮን፣ 2 ሚሊዮን። የሴትዮዋ ይዛ ሄደችው 54 ሚሊዮን።
57 ሚሊዮን ተባለ። ከ57 ሚሊዮን እኮ አሁን እኮ ወደ 200 ሚሊዮን ገባ እኮ ተባለ እኮ። ስለዚህ 2 ሚሊዮን 200 ሚሊዮን ብር ራሱ ያለ መንግስት መውጣት መግባት ብር እኮ ህገ ወጥ ራሱ እየተዘዋወረ እንደሆነ እኮ ለመንግስት ቢያውቅ ኤምባሲ ጎሮሯን ይዝ ነበር ወዲያው በማለት መልከት። ግን አሁን
አንድ ነገር ደግሞ ስለ ማሂ አንድ ነገር ልንገርሽ። ማሂ ፀጉር ቤት እኔ አውቀዋለሁ፣ ሄጄ አውቃለሁ። ውሽዬ ማስታወቂያ ሰርታ እኔ ካለሁበት ቦታ ቅርብ ነውና ሄጃለሁ። የሚገርምሽ ፀጉር ቤቱ ማለት ነው ሰው የሆነ ነገር የሆነ የ business plan ሲያመጣ እኮ አይተሽ
Copy link አድርጉ። ቤተሰብ ቤተሰብ copy link አድርጉ። እንትን እያደረጉ
ይሄ business plan ያመጣ ወይንም ይሄ company የሚከፍተው ሰውዬ setup የተደረገ company ታያለሽ ወይ የሆነ ነገር ታያለሽ። Company license ሊወጣ ይችላል። Office ኡ የት ነው ብለሽ እኛ አሁን company አለኝ። Company መተሽ ስታየው office ኡን አሳይሻለሁ እንጂ ዝም ብዬ ወረቀት ብቻ አይደለም አሳይሽ። Company ን ሰዋወጣ ደግሞ ለምንድን ነው የሚለው company ው license ኡ የፀጉር ቤት ነው፣ ክሊኒክ ነው፣ ፋርማሲ ነው፣ ምንድን ነው የሚል license ታያለሽ። ከዛ በኋላ ደግሞ የት ቦታ ነው ያለው? ፎቶ ልክ አነሳችልኝ ፎቅ እንደዚህ አድርጋ እንደዚህ አድርጋ። ኧረ እባክህ ከየት ነው የመጣኸው? ፎቶ አንተም ልከህ ማንሳት አትችልም እንዴ? ማንም አይደለ እንዴ የሚልከው?
ስራ የሚሰራ ከሆነ ይሄ ልጅ የቱ ጋ ነው ያለው? እንዴት ነው? ምንድን ነው? Risk taker ነው፣ risk ያስደርግልኛል ብሎ ለምንድን ነው ማይለው? እኔ አንዳንዴ ዝም ብሎ ፋራ ሲያደርጉን ማሂ የምትባለው ፀጉር ቤቷ ማለት ነው 80 ምናምን ሺህ ብር ሸጣ ሄደች አሉ። የሞተ ፀጉር የርሞክ ጋ ያለ የሞተ ፀጉር ቤት።
እንዴት Guys, guys, profit ሆኖ እስከሚመለስላችሁ እንኳን ከስም ወደ ስም እስከሚዘዋወር ስሸጡ እንኳን ጊዜ ይፈልጋል። በአንድ ቀን ሚኪ የውሸቱ ውሸት በአንድ ቀን በመቅስፈት ሸጣው ሄደች አለ።
ሸጣው ሄደች አለ። ኧረ
ሲጀመር approve ተደርጎ ለመመለስ እንኳን ጊዜ ያስፈልጋል። አንድ
ስንት ሺህ ሸጠችው ነው ደግሞ ያለው? ስንት ሺህ ሸጠችው ነው ያለው?
ከዚህ ሰው ስም ወደዛኛው ስም ለመቀየር ራሱ approve ለማድረግ ራሱ ጊዜ ይፈልጋል። ሲጀመር እያንዳንዱ ነገር ዝም ብሎ ተሸጦ አይኬድም።
ወራቶች።
ተነስቶ በአንድ ቀን አገራችንም ላይ አንሸጥም። አይደለም ዱባይ ምድር ላይ፣ ኢማራት ምድር ላይ ገብቷችኋል። ሲጀመር ደግሞ ከእንደገና የንግድ ፍቃድ መመለስ አለባችሁ። እያንዳንዷ ነገር የቤት የምናምን የዋይፋይን በጣም የብዙ ነገር ማለት ነው። ምክንያቱም ፀጉር ቤት ስትከፍት ይዛ ነው ቤት የምትከፍተው። ገብቷችኋል። ያን ደግሞ ስትከራይ ደግሞ የአመት ነው።
ፀጉር ቤቱ 80 ምናምን ሺህ ብር ተሸጠ ነው አይደል ያለችው ማለት ነው። እኔ ፀጉር ቤት በቅርቡ የተሸጠ ፀጉር ቤት አውቃለሁ። ከእሷ የተሻለ ፀጉር ቤት ማለት ነው። ይሄ ፀጉር ቤት አይደለም 80 25,000 አያወጣም አውቀዋለሁ። የሞተ ፀጉር ቤት የርሞክ የሚባል ቦታ የምታውቁ ከሆነ የርሞክ የሚባል ቦታ ላይ ያለ የሞተ ፀጉር ቤት ነው። 20 ጥፍር ቀለም ይዛ ነው የምትሰራው። ከዛ የዘለለ ነገር የላትም። ሌላ ቦታ ደግሞ ጭስ ታስሞቃለች። ሁለት ሰራተኞች ናቸው የነበሯት ፀጉር ቤት ውስጥ አይቻቸዋል። የሆነ ቀን ሊያም ሲሄድ ሶስት ነበሩ። እንዳለ ፕላን የተደረገ ነገር፣ እንዳለ ፕላን የተደረገ ነገር። እነዚህ አልበሉም፣ እንዳሰቡት አልሆነላቸውም። እንበላለን ብለው እንዳሰቡት አልሆነላቸውም፣ ሳይበሉ ቀረ። አሁን ሰውን በዚህ ተደርጎ ምን ተደርጎ ብሎ ሰውን ብር ሊበሉ ነው ሀሳባቸው። ሌላ ምንም አይደለም intention ኣቸው።
ስለዚህ አሁን እኔ የምለው ነገር ምንድን ነው? የውሽዬ አመጣጥ ነው የገረመኝ ዛሬ ከትዝብት መንደሬ ማለት ነው። ቤተሰብ ከሁሉም አመጣጧ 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 ረረረረረረረረ አመጣጧ ከ30 ሰው ጋር አብኳክተሽኝሽ ቅዱስ ገብርኤል አለች። ቅዱስ ገብርኤል 3 ቀን በሙሉ ህልም ነው ብዬ አልተነሳሁኝ፣ ህልም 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 ሆኖ እንዲቀርብ እያለች። ማሌሽ ትናንት ሰራሽ፣ አገኘሽ፣ ሞከርሽ፣ chance ሽን እንትናልሽ። ሰው ጨፍሮም ጨሶም ቱርክም ሄዶ ቂጡን አበጩን ለምቦጩን አሰርቶ እኮ ያጠፋዋል ሳንቲሙን። ችግር የለም፣ ነገ ሰርተሽ ታገኛለሽ። ማለቃቀስ አይጠበቅብሽም حبيبتي። ተበድሬ ነው የሰው ብድር አለብኝ ብለሽ ከሰዎች መዋጮ ግቡልኝ ልጠሪ
ታገኛለች፣ ታገኛለች፣ ታቅበታለች። ልምዶ አላት፣ ኮርሶ አላት። حبيبتي አንቺ ነሽ ኮርስ የሌለሽ።
ቅፈላ መተዳደሪያው አድርጋለች። በቃ እየቀፈለች
አለች እናቴ መንጃ ፍቃድ እየተከፈለላት ትማራለች።
እንዴት አያችሁት? የትኛው
ስንት ጊዜ ነው መንጃ ፈቃድ የወደቀችው? 17 ጊዜ።
ስንቴ። ስለዚህ የሚከፍልላት አለ። ጥሩ ምላስ አላት፣ ጥሩ እንትን አላት።
እንደ ምን ሆነሽ ነው? በገንዘብ አቅም ነው እንጂ በሰው ገንዘብ በሰው ላብ ነው እንጂ ቢሆን በራሷ ላብ ቢሆን ጭራሽ አትሞክረውም ነበር። አትሞክረውም። ለምን ታውቀዋለች እንደማታል እንትን እንደማትለው ታውቃለች። ገና ያለፈችው እኮ ምንድን ነው parking ነው ምናምን የሚባል ነው።
Parking ነው።
በጣም ከዛ የበለጠ በጣም ብዙ ፈተና ገና ከኋላዋል ገና በጣም ብዙ ማለት ነው።
አለ።
ገና ነው። ገና ገና parking ማለት እንግዲህ ገና ገና ከዛ በኋላ ስንት ፈተና እንዳላችሁ እንግዲህ
ገንዘብ ሲመጣ አይምሮ ሲታወር ያየሁት እሷ ናት።
ስለዚህ
ገንዘብ መጥቶለት አይምሮ ቂጥ የሆነበት እሷን ያየሁት።
እዩኝ፣ በዚህ ገባው፣ በዚህ ወጣው፣ እንደዚህ ሆንክ፣ እንደዚህ ሆንክ አለች። የፍራውልን ባትነግረንሳ Challenge ተደረገች። እሺ ብለን አስገባንላት። እንደፈለገችው አርጉልኝ አለች። ይለፍልሽ ቢ ንከሽ አልናት። እየወጣች ምትበትነው ከሆነ ታዲያ ብልጥ ነኝ ትላለች። ይሄ ብልጥ ነው እንዴ?
እኔ በነገራችን ላይ challenge መጣ ቅብጥር ሰው መጣ ምንም ላልሳተፍም ምን አገባኝ። እነሱ ቂጣቸውን ሊያደልቡ እኔ እንትን የምለው እኔ ነገ ዞር ብዬ የሚያየኝ አለ።
ብቻ አይደለም Social ላይ shame የሚባል ይኸውልሽ፣ እኛ አዋጣን አላዋጣን እኮ አይደለም፣ ለማዋጣት አይደለም እኮ ግን አንዳንዴ shame የሚባል ነገር የለም ወይ? Shame የሚባል ነገር እንወቅ። ገብቶሻል አይደለ? እያንዳንዱ የ6 ሚሊዮን ብር መኪና እያሽከረከረ አሁን ዜዶ የምትባለው ልጅ እንደው shame ም ነው ለእሷ ራሱ፣ እኔ ማርያምን ለእሷ ራሱ shame ነው። በሀገሯ ላይ በጣም የተቸገሩ ብዙ ብዙ ሰዎች አሉ። ያ 50,000 ብር ብትልክ ብዙዎቹ የሚረዷት የሚመርቋት ማለት ነው። ምን አለች እሷ? ያቺ ሰው እዛ ቤት ላይ የተሰበሰቡት ትናንት ተቸገሩ የተባሉት ሰዎች ነገ ብታመም እነሱ ናቸው ሮጦ የሚደርሱልኝ፣ ማንም አይደርስልኝም አለች። ህብረተሰቡ ነው የሚደርስላት እንጂ እሷ አይደለችም የምትደርስላት።
እሷ አይደለችም ከኪሷ አውጥታ የምትሰጠው። የማንንም ሰው ወንድሞቻችንን ሰሞኑን አይታችሁ ከሆነ እየተራቡ በራባቸው ላይ እየሰለቀች እየተሳለቀች ድጋሚ ርዕስ እያደረገች 3 ቀን በሙሉ ዩቱብ ሸቀለችባቸው። ርዕስ በርዕስ እያነሳች ህገወጥ ደላሎች እያለች ማለት ነው። ከዛስ የሚኪ ስም ያጣስ የሰው ልጅ ሆኖ የማይሳሳት የለም ማለች። አያችሁ አያችሁ፣ የሰው ልጅ ሆኖ የማይሳሳት የለምና ተሳስቻለሁ ብሏል አለች። ያንን ልጅ ግን በቪዲዮ ውጣ ብላ ምን ያክል ስትሟገት እንደነበረ ሌባ አትበሉት ባልተ።